የቅድመ ካንሰር ምርመራ አሁን በሀገራችን ከ29 ዓመት ጀምሮ ማድረግ ይቻላል። በሌላው ዓለም ከ21 ዓመት ጀምሮ ማድረግ ይቻላል። HIV positive ለሆኑ ወይም HIV ቫይረስ ታማሚዎች ደግሞ እስከ ዝቅተኛው እድሜ እስከ 15 ዓመትም ሊወርድ ይችላል ማለት ነው። ለሴቶች ይሄ የቅድመ ካንሰር ምርመራ ይሰጣል ማለት ነው። ኢትዮጵያ ላይ በማንኛውም የጤና ተቋም እስከ ጤና ጣቢያ ድረስ ይሄ አገልግሎት ይሰጣል። የምርመራ ሂደቱ በጣም ከባድ የሚባል አይደለም። የማህፀን checkup በሚደረግበት መንገድ ነው የሚደረገው። Speculum የሚባል መሳሪያ አለ። ያ ማህፀን ውስጥ ይከተታል። ከዛ ከማህፀን በር ጫፍ ላይ ናሙና ይወሰድና ይመረመራል። ወይም ደግሞ እዛ አካል ውስጥ የሚጨመር ያ ቦታ ላይ የቅድመ ካንሰር ደረጃ ላይ የደረሰ ህመም መኖሩን የሚያሳይ ኬሚካል ወይም ደግሞ የምርመራ መሳሪያዎች አሉ። እነዛ ተደርገው ይታይና ሕክምና የሚያስፈልገው ከሆነ እዛው ባሉበት ሕክምና ተደርጎ ለክትትል ይቀጠራሉ ማለት ነው። ስለዚህ ሁልጊዜ እኛ ስለ ቅድመ ካንሰር ምርመራ ስናወራ የሚያስጨንቀው ለብዙ ሰዎች ወይም ለብዙ ሴቶች ሄጄ ስመረመር ቢገኝብኝስ ቢኖርብኝስ ነው። ግን ሁለቱንም ማየትና ማሰብ ይኖርብናል። ባይኖርብኝስ checkup አድርጌ normal ብሆን ጥሩ ነገር አይደል? ጥሩ ዜና አይደል? ሁሌ እያሰቡ እየተጨነቁ ከመኖር። ስለዚህ ቢኖር በቀላሉ በቅድሚያ ማከም ይቻላል፣ ምልክት ሳያመጣ። ባይኖር ደግሞ እሰየው ነው፣ ለክትትል ብቁ ሆኖ ራስን እፎይታ፣ ሰላም መስጠት ይቻላል። ስለዚህ ቅድመ ካንሰር ምርመራ ይሄን ይመስላል። በነገራችን ላይ በጣም ህመም ያለው፣ የሚያስጨንቅ፣ የሚያሳምም፣ የሚያደማ አይደለም። በጣም ቀላል ምርመራ ነው። ለብዙ ሴቶች ምናልባት ለማወቅ ሊቀላቸው የሚችለው በማህፀን ውስጥ የሚቀበር loop የሚባል ለእርግዝና መከላከያ የሚደረግበት መንገድ ተከትሎ ነው። ተመሳሳይ procedure ነው የሚሆነው። ሕክምናውም ደግሞ አስፈላጊ ሕክምና ካለ ወዲያው በሰዓቱ እዛው ተደርጎ ለቀጣይ ቀጠሮ መቀጠር ይቻላል ማለት ነው።
ማናኪ ሄልዝ ኬር የጤናዎ ታማኝ ጠበቃ።